ላገባ ነው።
ምን? እኔን ልጄን እኔን ተጎዳ።
ግን እንዴት ስሜን አወቅከው?
ቅድም ስንገባ ማለት ነው። አሁን ስገባ ሰላም ስንባባል ነግረኸኝ ነበረ። ረስተው ነው?
ተረጋጋ። አንተ ብቻ ተረጋጋ።
ማብቅቶልኛል በቃ። ምንድን ነው ያደረኩት? ምንድን ነው ያደረኩት?
ተረጋጋ። አንተ ብቻ ተረጋጋ።
እማዬ ምንድን ነው ያደረኩት?
አሳልፌ አልሰጥህም። አንተ ብቻ አግዘኝ። ተረጋጋ።
ሞቷል አላልሽኝም እንዴ?
ና ና አግዘኝ፣ ና አግዘኝ አንዴ።
የት ነው የምንወስደው?
ይቅርታ ቃል ብሌን ልጅ አይደለችም ብዬ አጉል ተስፋ ውስጥ ከተትኩሽ። በምትወስጂው የትኛውም ውሳኔ ቅሬታ የለኝም።
የምን ውሳኔ?
እኔን መተው ከፈለግሽ ብዬ ነው። በዚህ ምክንያት የገነባ ነው ቢፈርስም ጥፋቴ ስለሆነ የትኛውንም ነገር ለመቀበል ዝግጁ ነኝ።
ለምን?
አትፈችኝም?
ቆይ ለምን እፈታሃለሁ?
ከሌላ ሴት እኮ ልጅ አለኝ።
ቆይ አንተ ከሌላ ሰው ልጅ ቢኖረኝ ትፈታኝ ነበር?
የምር አትፈችኝም?
አልፈታህም። ይህ እኮ በጣም ቀላል ነገር ነው። ከባድ የሚሆነው ከኔ በኋላ ቢሆን ነበር።
አመሰግናለሁ። አንቺን በማወቅ እድለኛ ነኝ።
ስለመጣህ ደስ ብሎኛል።
እኔም የኔ ማር።
እንዴት መጣ ግን?
ውሳኔሽ አስፈራኛ።
በቃ
አንቺን ከማጣት በላይ ምን አለ? በደንብ ነው የማውቅሽ። አንቺ ደግሞ ከቆረጥሽ ቆረጥሽ ነው።
ያውዬ ስላከበርከኝ አመሰግናለሁ። ግን በእኔ ምርጫ መጣ ማለት ያንተን ምርጫ አጣህ ማለት ነው። እሱ እንዲሆን ደግሞ አልፈልግም።
አንቺን መርጬ ነው የመጣሁት። ነጋችንን ስል ዛሬ አንቺን ላጣሽ አልፈልግም። ህይወቴ ነሽ የኔ ቆንጆ።
ውሳኔው የሁለታችንም እንዲሆን ነው የምፈልገው። ቤት ምን አሉ?
ደስ አላላቸውም፣ ግን ያው ይለምዱታል። ምንም ምርጫ የላቸው።
አንተስ ምን አሰብክ?
ምንም። አንቺን አግኝቼ እስከማቅፍሽ ድረስ ምንም እያሰብኩ አልነበረም።
የምር በጣም ደስ ብሎኛል ያውዬ። የመመለስ ሀሳብህን ስተው ደግሞ የበለጠ ታስደስተኛለህ።
አመጣጤ እንኳን ላለመመለስ ነበር፣ ግን አንዳንድ ነገሮችን ስላልጨረስኩ እመለሳለሁ።
አላምንህም።
አንቺን ይንሳኝ የምር የኔ ቆንጆ።
ቃሌን ደግሞ አስታውቃለሁ። እሺ፣ ከዛ ወንድሜን አብረን እናስታውቃለን።
አልቸኩልም።
ከዚህ በላይ አንተን ከወንድሜ መደበቅ አልፈልግም። እስካሁንም የደበኩት በራሱ ሰላሜን ነስቶኛል።
እሺ፣ አንቺ ደስ እንዳልሽ የኔ ቆንጆ።
መጣህ እንዴ?
በሀሳብ ሄደዋል።
የሀሳቤ ምንጭ ፊቴ ኩርምት ብላ ተኝታ እያየው እንዴት አላስብም?
ፎንቃዎት ናት እንዴ? አይደለም፣ ማለት የሚወዷት ስለመሰለኝ ነው።
ያስታውቅብኛል ማለት ነው።
ትንሽ ፍቅረኛ ውጥረት።
ፍቅረኛ የሳትሆን ፍቅሬ ነበረች። ፍላጎቷ ከኔ በላይ ስለሆነ የኔ ማድረግ አልቻልኩም።
እንዴት?
በእሷ ምክንያት ጨካኙ ኃይሉ የተፈጠረው። እጅ ከምን
የዲኤንኤ ምርመራ ውጤቱ ተጠናቋል። ነቃል እጅ ላይ ነው የሚገኘው።
ምንም መፍትሄ እንደሌለው ነግሬሃለሁ። ለምንድን ነው እሱ ላይ ችክ ያልከው?
ግድ የሉትም ጋሽ፣ መኖሩ አይቀርም። ትንሽ እንታገስ።
ቃል ልጅ እንዳለው ብታውቅም እንደማትፈታው አስረግጣ ነግራኛለች።
ነገር በሶስት ይጸናል። ችግር የለውም ጋሽ።
እና የወለዱ የድሮ ፍቅረኛሞቹን እያሳደድክ ሶስት ልጅ ልሰጠው ነው?
አይደለም፣ እንደዛ ማለት አይደለም። እኔ ማለት የፈለግኩት ይኸው ያለውን ነገር ሁሉ ለሮቤል፣ ስለ ሮቤል ለቃል እንነግራታለን። ከዛ በኋላ የማታውቀውን አዲስ ሮቤል እናስተዋውቃታለን። ደግሞ record ያለበት ሰው መጠርጠሩ አይቀርም።
እና ምን ልታደርግ አሰብክ?
እሱ ሳደርገው አሳይቷል። በወሬ እንዲቀር አልፈልግም።
ጥሩ ፍጠን።
የወርቁ ቤት ጉዳይ ተጠናቋል።
እማዬ ብሽቅ።
አንተ ደግሞ እዚህ ምን ትሰራለህ?
ልጁ እንዴት ሆነ?
ሞቷል። ሞቷል። ማታ ደግሞ ስለ አባትህ ነበር አይደል ስታወራ የነበረው?
ስለገባሽ ደስ ብሎኛል።
አንተ ደግሞ ስላልገባ ደስ ብሎኛል።
ምኑ?
ለአንተ የማደርግልህ እኔ አንተን የተሻለ ቦታ ለማቆም ስጥር፣ አንተ ደግሞ የማይረባ ድሃ አባትህን የሙጥኝ ብለሃል። ድካሜንም መና አስቀርተዋል።
አባቴ ድሃ ቢሆንም ንጹህ ልብ ነው ያለው።
ንጹህ ልብ ታሞ ከመሞት አላዳነውም። የድሃ ኩራቱ ይዞት አልቀበልም አለ እንጂ ለአንተ ብሎ እንኳን ሊተርፍ አልፈለገም። ትሰማኛለህ? ወደድክም ጠላህም እኔ ነኝ ያለው።
እማዬ እባክሽ በአንተ ምክንያት ለአንተ ብዬ ነው የምትይውን ነገር ተይው።
ለነገሩ አንተ አትረዳኝም። ዝም ብዬ ነው የምለፋው።
ለእኔ ብለሽ ከሆነ ዛሬ ለእኔ ብለሽ መኖርሽ ያበቃል።
ምን ማለት ነው እሱ?
እጄን እሰጣለሁ። ከዛ እኔም አንቺም እንገላገላለን።
አትችልም።
ምን ማለት ነው? ምንድን ነው ይሄ?
ዋስትና።
የምን ዋስትና?
አንተን የምቆጣጠርበት። እሱ አንዴ ሞቷል፣ ምንም ማድረግ አንችልም። ግን በሱ ሞት እኔ ራሴን ማዳን እችላለሁ።
ምንድን ነው የምታወሪው እማዬ?
አሁን ጦርነቱ ተጀምሯል። አላዛር ንብረት እንዳልጠይቅ ያስፈረመኝን ቀዶልኛል። ሚስቱ ደግሞ ልትመጣ ነው።
እና
ይሄን ላታውቅ ትችላለህ። ምንም አብሬው ብኖርም 80 ፊርማ የለኝም። ስለዚህ ከየሺ ጋር የህግ ባልና ሚስቶች ናቸው። ለዛ ነው አንተን መጠቀሚያ የማደርግ።
እማዬ እባክሽ እባክሽ ልታደርግ ያሰብሽውን ነገር አቁሚው።
እሺ ተስማምቻለሁ። ከዚህ በኋላ በአንተ ምክንያት እያደረግኩ ገንዘብ መሰብሰቤን አቁሜያለሁ። ስለዚህ በራሴ ምክንያት በራሴ መንገድ የሚገባኝን እወስዳለሁ።
እና ምን ልታደርጊ ነው?
ጀግና ዘርሮ ነው የሚፎክረው ሲባል አልሰማህም?
ምን ልታደርጊ ነው እማዬ?
ምንም መንገዴን ብጠላ አሳልፈ እንደማሰጠኝ አውቃለሁ። አይ መንገድሽ ላይ ይገባለሁ ካልከኝ ተያይዘን መቀመቅ እንወርዳለን። ምክንያቱም አንተም እጅ አለበት።
እና እኔን ዝም ለማስባል ነው ያን ሁሉ መንገድ ሄድሽው?
አዎ ቅዱስ፣ ታውቀኛለህ፣ አውቅሃለሁ። ምንም ነገር ለማድረግ ራሴንም ቢሆን ከመጉዳት ወደኋላ አልልም። ያሳደገኝ ድህነት እንደዛ አድርጎ ነው ያሳደገኝ። ይኸውልህ መንገዴ ላይ ገብተህ አደናቅፋለሁ ብትለኝ ተጠንቀቅ።
ሮቢ ግን የሰናይትን ነገር የሆነ ነገር አድርገን መላ ብንለው ደስ ይለኛል።
ምን አይነት መላ?
አላውቅም፣ ግን ደግሞ በቃ ከቤት ብትወጣ ደስ ይለኛል። ብሌንን።
ብሌን ምን?
ብሌን ያንተ ልጅ ነች። በዚያ ላይ ደግሞ የልብ ታማሚ ነች።
እንዴ ብሌን ልቧን ያማታል እንዴ?
አታውቅም ነበር እንዴ?
አላውቅም።
ይቅርታ።
ቃል።
ወይ።
አትታዘቢኝና ብሌን ልጄ እየመሰለችኝ አይደለም።
እንዴ የዲኤንኤውን ምርመራ አንተ አይደል እንዴ ያደረግከው?
ልክ ነሽ፣ ግን ሰውነቴ እንዳልሆነች ይነግረኛል።
እንዴት?
እስኪ አስቢው፣ ከዛሬ 7 ዓመት በፊት የተለየሽ ሰው ዛሬ ልጅ አለሽ ብሎ ሲመጣ፣ በእርግጥ ሰናይት እንደዚህ አይነት ባህሪ የላትም፣ ግን የዛኔ ቢከሰት ኖሮ በእርግጠኝነት ሰናይት ትነግረኝ ነበር። እኔ የማውቀው ከ7 ዓመት በፊት ይሆን ነበር።
7?
አዎ 7 ዓመት። ኧረ ከ7 ዓመት ከ6 ወር ምናምን ላይ ይሆናል። እንዴት እዚህ ይለኛል ጊዜው።
እስካሁን መደወል አልነበረበት። ግን ደግሞ ደህና አይደለም። ደውዬ ደህንነቱን ባረጋግጥም ችግር አለው። እንዳልደውል ደግሞ ብቻውን መሆን ይፈልጋል። ሰው ቢፈልግ ደግሞ ራሱ ይደውል ነበር።
ሜሉ እየረፈደ ነው፣ ነይ ውጪ።
መጣው።
ማን ነው?
እኔ ነኝ፣ ክፈት።
እ?
ክፈት፣ እኔ ነኝ።
ለምንድን ነው አንተ ስልክ ማታነሳው?
ምን አገባ? ስልኩ የኔ አይደል እንዴ?
ምን? እኔን እንዴት ማናገር እንዳለብህ የገባህ አልመሰለኝም።
ና ረጋ ብለህ አናግረኛ።
ከአሁን በኋላ ስልኩ እንዳይጠፋ ሮቤልን ሰሞኑን ትከታተልልኛለህ።
ለምን?
እርምጃውን ማወቅ ስለምፈልግ የት እንደሚገባ የት እንደሚወጣ እያንዳንዱን እንቅስቃሴ እያጠና ትነግረኛለህ። ደግሞ ስማ፣ ሚስትህ እሱ ቤት መሆኗን እንዳትዘነጋ።
እሺ።
ተግባባን?
ግን እኮ ባለፈው የሰጠው የፀጉሩ የዲኤንኤ እኮ አልተከፈለኝም።
አረ ባለፈው የተደረገልህ ስጦታ ነው እንዴ መሰለህ?
አሃ፣ ስንስማማ የፀጉር ዘለላዬን እንደሚያካትት አለፍ ሲልም ለእስር እንደሚዳርገኝ እኮ እኔ አላወኩም ነበር እንዴ።
ይከፈላል፣ ነግሬሃለሁ።
አበዛው ኃይሉ፣ በጣም ነው ያበዛው። ስልክ አለማንሳት ምን እንደሆነ አሳያለሁ።
እንዴት አደርሽ?
እንዴት አደርክ?
ደህና።
ምን ነው የስፖርት አልበዛም?
ጤናን መጠበቅ ምን ይበዛል?
አይመስልም። እንዲሁም ዛሬ ቤት ውስጥ ጅም ሰራ። እኔማ ከቤት ውጭ ጅም ስትሰራ እዛ ያሉት ቆነጃጅቶች እያማለሉ መስሎኝ።
አይኔ ከአንቺ ሌላ አይ ማነሽ? ብዙ
ብዙ እኮ የለችም።
እስካሁን አልመጣችም።
አይገርምም? እኔም በሌላ ነገር ተወጣጥሬ ልብም አላልኳትም።
ምን ነው? ምን ሆነሻል?
እንዲሁ የቶማስ ነገር አሳስቦኝ ነው።
ምን እንደማደርግ አላውቅም። ወይ እውነቱን ልንገረው ይሆን? ልቡ ይቆርጥለታል።
ምን ነካ አላዛር? ልቡ የተሰበረ ልጅ ድጋሚ ሊሰብረው ነው?
ምን ላርግ? ጨነቀኝ እኮ። ልቡ እንዳይጎዳ ብዬ 15 ዓመት ደበቅኩት።
አሁን እንዲህ ብትለው ምንም አይሰማህም ወይ ማስረጃ የለ።
ከአሁን አሁን ይረሳታል ስል ጭራሹን እሷኑ እያሰበ ቁጭ አለ።
ማለት ፎቶቹን እስካሁን አስቀምጠሃቸዋል?
አለኝ።
ለምን?
ምናልባት ይሄ ቀን ይመጣል ብዬ ስላሰብኩ አስቀምጫቸዋለሁ።
እንዴ አይ እኔ ቆንጆ ስፈልግሽ ጠፋሽብኝ እኮ።
እማዬ እዚህ ተጫወቺ ብላኝ ነው።
አዎ እናትሽ በጣም ጎበዝ ጠንካራ ሴት ነች። በደንብ እየሰራች ነው። እሺ።
አዎ አባዬ ሲመታል ራሱ አታለቅስም።
አባትሽ ይመታታል እንዴ?
ሁሌ።
አንቺንስ?
እኔ ልመታኝ ሲል እሷ ትመታልኛለች፣ ግን እሷ ግን አታለቅስም።
አይዞሽ፣ አሁን ሁሉም ነገር አልፏል። እሺ አሁን ሌላ አባት አግኝተሻል። ከራሱ በላይ በደንብ አድርጎ የሚጠብቅሽ። እሺ።
ስንት አባት ነው የሚኖረው?
ሁለት።
አባዬና የአሁኑ አባዬ ናቸው።
እንደውም እኮ አንቺ ብዙ አባት ነው ያለሽ።
እኔ ሁለት።
እኔ ሁለት።
ማን ናቸው?
አንዱ የፈጠረኝ አምላኬ፣ ሌላኛው ደግሞ ወደዚሽ ምድር ያመጣኝ አባቴ ነው።
አባዬና የአሁኑ አባቴ ናቸው።
እኔ የምልሽ እድሜሽ ግን ስንት ነው?
6። ግን አባዬ ሰው ሲጠይቅሽ 7 በይ ነው ያለኝ።
ለምን?
ወይኔ እንዳትናገርብኝ በእናትሽ፣ እማዬን ይመታታል።
እሺ ስምሽስ?
ብሌን ሮቤል።
ከተናገርሽ እናትሽ ይመታታል ነው ያለሽ?
ለምንድን ነው የቆየው?
መብት አይመስልሽም?
ምን ኃይሉ፣ ይሄን ንቀትን እንደምጠላው ታውቃለህ?
ለአንቺ የሚጠፋ ጊዜ የለኝም። ለምን እንደፈለግሽ ንገሪኝ።
የሺ የት ናት?
ምን አውቃለሁ?
ታውቃለህ፣ ለመሸወድ አትሞክር።
ማርታ፣ አሁንም ሁሉንም አውቃለሁ የሚለው የህፃን ባህሪ አልለቀቀሽም።
የሺ የት ነው ያለችው? ነው አሁንም ትወዳታለህ?
የሺን ካገኘሽ ምን ታደርጊያታለሽ?
ሌባ ተይዞ እኮ ዱላ አይጠየቅም።
ለዱላው እኔ እበቃታለሁ። ይልቅ መወዳደሪያ ነጥብሽን አዘጋጅ።
ማለት?
የሺን ከሌሎች ሰዎች ጋር ተደራድሬ ግብይት ለመፈጸም አንቺም ነጥብሽን አሳውቂኝ። ያሸነፈ ይወስዳታል።
ትሰማኛለህ? ያቺ በተወረወረላት ቁራጭ ስጋ መጮህ ማቆም ቡችላ እንዳልመስል በስያለሁ እበልሃለሁ። እሺ።
ቤት ለመከራየት አስቤያለሁ።
ለምን?
አንቺን አይን ለማድረግ አንድ እርምጃ ወደፊት መራመድ መጀመር አለብኝ።
ደስ ይለኛል እኮ ግን ደግሞ ገና ነን።
አብረን የቆየንባቸው አመታቶችስ?
ያው ብዬ ለማለት የፈለግኩት ሮቢም ሆነ ያንተ ቤተሰቦች ስለኛ ምንም ነገር አያውቁም። ስለዚህ እንንገራቸውና process ኡን እንጀምር። እስከዚያው ደግሞ ያንተን ቤተሰቦች የምንረዳበት ቋሚ የሆነ ነገር እናዘጋጅ።
የኔ ሀሳቢ ሀሳቢ እኮ ነሽ የኔ ቆንጆ።
ፍቅር ቅር ነው ማደርግ።
እኔም በጣም።
ቀጠሮ እንዳለ ድረስችው። ምንድን ነው የሁሉ ፈገግታ?
ፈገግታዬን የወሰደብኝ ሰው መጥቶ ነዋ።
ሰላም ያብዛ።
እንዴት ነሽ ቃል?
ሁሉ ሰላም፣ ስራ ምናምን ቆንጆ ነው።
አሪፍ፣ እግዚአብሔር ይመስገን። አንቺ ጋርስ?
ቆንጆ ነው። እንዴት ነው ለመቆየት ነው እንደ የመጣኸው?
አዎ፣ አንድ ወር የሚያክል ቆያለሁ። እዛም ያልጨረስኩት ነገር ስላለ እመለሳለሁ።
ስለዚህ ከልጃችን ጋር በደንብ ለመቆራኘት ወስነሃል?
በሚገባ።
እና ታዲያ ለምን ቤት መተህ እራት እየበላን አንጫወትም? በዛውም እንደው ሮሚን ታስተዋውቂያለሽ።
ይሻላል።
እንዴ ቃልዬ አልቸኮልም?
ምንም አልቸኮልም። ከዚህ በላይ እንድታስጠብቂው በጭራሽ አልፈቅድም።
እሺ።
ስለዚህ በቃ ቤት መተን እንጨዋወታለን። አሁን ስራ ስለሌለኝ ግን ልሂድ፣ በኋላ አገኛቸዋለሁ።
ይህኔ ፍቅር ፈራህ እንዴ?
በጣም እንጂ። አንቺ እንደነገርሽኝ ከሆነ እኮ ሮቢን በጣም የምፈራው ነው።
አታካብዱ። ሮቢ እኮ ያን ያህል የሚያስፈራ ሰው አይደለም፣ ቀለል ያለ ሰው ነው።
እንጃ ብቻ።
ደግሞ ነው ያለሁልህ።
እንደዛ ከሆነሽ ደስ ይለኛል አንቺ ካለሽ።
ሰላም። ምን ልታዘዝ?
እኚህን ሴት ፈልጌ ነበር።
ምን ናቸው?
እናቴ ናት። ከቀናት በፊት እዚህ እናንተ ጋር ነበር የምትኖረው። ባለፈው ሳምንት ወንድሜ መጥቶ ሲጠይቃችሁ ግን እንደሌለች ነግራችሁታል።
አዎ ልክ ነው፣ የሉም። የት እንዳሉ እራሱ አናውቅም።
ማለት?
አንተ የሺ ያልካቸው እናት እኛ በማርታ የምናውቃቸው ናቸው። ከ4 ዓመት በፊት ነው ከዚህ ግቢ የወጡት።
ማርታ?
አዎ፣ እናትህ ከስማቸው ውጪ ሌላ ምንም አያወሩም። እኛም ስማቸው ማርታ እንደሆነ ብቻ ነው የምናውቀው። ለራሳቸው ሕይወት ራሱ አደገኛ ናቸው። ብቻቸውን ከተውካቸው ራሳቸውን ለማጥፋት ነው የሚሞክሩት። እናንተ ግን እስካሁን እንዴት ሳትፈልጓቸው? እኒያን የመሰሉ እናት በእውነት በጣም ግፍ ነው።
እማዬ፣ እዚህ ውስጥ ብቻ እጅሽ እንዳይኖር።
ምን አልከኝ?
አይ ምንም፣ አመሰግናለሁ።
ምን ነው ቃልዬ፣ ሰላም አይደለም እንዴ?
ብሌን ስንት ዓመቷ ነው?
7።
አንቺ አትዋሽ። 6 ዓመቷ እንደሆነ በደንብ አድርጌ አውቃለሁ።
እንዴ ሰማሽ እንዴ?
አዎ እራሷ ነግራኛለች። ይሄ ደግሞ ማረጋገጫ ነው። እሺ የምትነግሪኝ ነገር አለሽ? ቆይ እንዴትስ ብላችሁ ነው የዲኤንኤውን ውጤት እንደዚህ ታስቀይሩ የቻላችሁት? በምን አቅማችሁ ነው?
በእውነት እኔ ስለሱ ምንም አላውቅም። እመኚኝ ቃልዬ፣ እናንተን ለመረበሽ አልመጣሁም። ሮቤልንም መዋሸት አልፈለግኩም። ግን አባትሽ ናቸው ለሞገስ ብር ሰጥተው ይሄን ሁሉ ነገር ያደረጉት።
የኔ አባት?
የኔ ልጅ የት እየሄድክ ነው የምታመሸው?
ወደፊት ሚስቴን ላገኛት። እንዴማ እንዳገባ ትፈልጊም እንዴ?
መፈለግ የት ይቀራል?
እና ምንድን ነው እማ፣ ባለፈውም ዛሬም ስለማግባት ሳወራ ፊትሽ ተቀያየርብኝ። ምንድን ነው?
እንድታገባ እፈልጋለሁ፣ ግን አሁን አይደለም።
ማለት?
ታስፈልገናለህ። ሌላ ጉዳይ ይዘህ ችላ ልትለን አይገባም።
እንዴማ ትዳር ይዛለሁ ማለት እኮ እናንተ ሙሉ ለሙሉ እተዋችኋለሁ ማለት እኮ አይደለም።
ነው ልጄ፣ እመነኝ፣ እንደዛ ነው።
አይደለም እማ፣ ሜሉን ስታውቂያት በደንብ ይገባሻል። እሷ ራሷ ናት አብረን ሰርተን እናንተ እንደምረዳ የነገረችኝ።
እሷ ናት አይደል የመምጣት ምክንያት?
አዎ።
መች ጠፋኝ። እሷ ጎትጉታ እንዳመጣች አውቄው ነበር።
እማ እኔ በጣም ነው የምወዳት።
እንግዲያውስ ምርጫ ውስጥ መግባት ነው።
ምን ማለት ነው እሱ?
ይሄ ሁሉ አመት ያሳደጉ ቤተሰቦች እርዳታ እንፈልጋለን ሲሉ አገባለሁ ካልክ እሷ መርጠሃል ማለት ነው።
ይህ ምርጫ ነው የምታወሪው? እማ የምታወሪው ነገር እኮ ምንም ከዚህ ጋር የሚያገናኘው ነገር የለም። ቆይ እኔም ማለቁ ችግር አለ እንዴ? እርዳቴን በዚህ ልክ ለምን ፈለጋችሁ?
እንድታገባ አልፈልግም። የመጨረሻ ቃሌ ናት።
እንዴ ለምንማ? ምን ማለት ነው እንድታገባ አልፈልግም ማለት? ይሄማ ሊሆን አይችልም።
እንዴት ዋልሽልኝ ሚስት?
እንዴት ዋልክ?
ምን ነው በጊዜ? ምን ነው ማንም የለም እንዴ ቤት?
ሜሉ ደክሞኛል ብላ ገብታ ተኝታለች።
እነ ሰናይትስ?
ሮቢ፣ ብሌን ያንተ ልጅ አይደለችም።
ምን?
ይሄ ሁሉ የአባዬ ስራ ነው። እሱ ነው ውጤቱን አስቀይሮት የነበረው።
አያረጉትም።
አድርጎታል። እሱ እኔ እናንተን ለመለያየት የማያደርገው ነገር የለም።
ቆይ እሳቸው ግን ያንቺ ባል ለመሆን ምን አይነት መስፈርት ባሟላላቸው ነው አምነው የሚቀበሉኝ? እና ልጅ የለኝም? እና አንቺ ምን አሰብሽ?
እኔማ ምን አስባለሁ? እኔ እኮ መጀመሪያም ነግሬሃለሁ፣ ምንም ቢሆን እኔ አልፈታህም።
እኔ የምለው አባትሽ ግን ምን ሆኖ ነው? የኔን ያለፈ ታሪክ መበርበር ምን ይጠቅማቸዋል?
ሮቢ፣ በቃ እሱ እንደዚህ አይነት ሰው ነው። ገንዘብ የሌለው ሰው ሰው መስሎ አይታየው።
እሺ ሰናይትስ ወዴት ሄደች?
እዛው ባለችበት ጥያ ሲሄድ አድራሻዋን ሙሉ ነገሯን አጥፍታ በዛው ቀረች።
የሺ፣ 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 አለሙ፣ አለሙ፣ ፈጥነህ ድረስልኝ፣ ዶክተሩ ይዘህ እባክህ ቶሎ በል አፍጥነው።